አካል ካለው፣ body ካለው፣ body ው ደግሞ የተገጣጠመ እንደዚህ እንደኔ አንድ ወጥ የሆነ፣ እንደኔ ስላችሁ ወጥ የሆነ፣ ጆሮው ጭንቅላቱ ላይ የተገጠመ፣ ፊቱ ላይ የተገጠመ፣ እጁ ትከሻው ላይ የተገጠመ፣ እግሩ ከወገቡ ጋር የተያያዘ ከሆነ እሱ ምን ይሆናል? ፍጡር ይሆናል። ምክንያቱም እንደኔው የአካላት ስብስብ ውጤት ስለሆነ ማለት ነው። Plus ይታያል፣ ተደብቆ ነው እንጂ ያለው። አይ እንደዛ አይደለም ካላችሁ ደግሞ፣ የተነጣጠለ ነው ካላችሁ፣ ጆሮው እዛ ጋ፣ እጁ እዛ ጋ፣ እግሩ እዛ ጋ፣ ጣቶቹ እዛ ጋ ለየብቻ ከሆኑ ምኑን ቆጥራችሁ ነው አንድ ያላችሁት? እንዴት አንድ ይባላል? ደምሩ። ጣት እዛ ጋ አምስት ጣቶች አሉ። እጅ ሁለት እጅ እዛ ጋ አለ። እግር እዛ ጋ አለ። ፊት እዛ ጋ አለ። አይን እዛ ጋ አለ። እንደዛ ነው። እንደዛ ከሆነ አንድ ሊባል አይችልም። መልስ የለም። እዚህም አላሁ አለም አትጠይቁ ተብለናል በዚህ ጉዳይ ላይ፣ አላሁ አለም ነው። Okay፣ እግር አለው። እግሩ ማየት ይችላል? አይ አይን አለው ማያ። ስለዚህ እኔ እግር አለኝ፣ እግሬ ማየት አይችልም። አይን አለኝ ለማያ። አላህም እንደኔው ነው ማለት ነው። እንደዛማ ከሆነ እኛ ፈጣሪ በሆነ አካሉ ብቻ ያያል፣ በሆነ አካሉ አያይም። የሆነ የተከፈለ አካል ያለው በዛ የሚያይበት በዛ ማያይበት አለ ብለን አናምንም። ፈጣሪ የሚሄድ፣ የሚመጣ፣ የሚነሳ፣ የሚቀመጥ፣ የሚቆም ነው ብለን አናምንም። ምክንያቱም በሁሉ የሞላ ነው። የፈጣሪ ባህሪ በሁሉ መሙላት ነው አንዱ። በሁሉ የሞላ ከሆነ መጣ ልትል አትችልም፣ አስቀድሞ እዛው ስላለ። ሄደ ልትል አትችልም፣ አስቀድሞ በዛም ስላለ። ቆመ ልትል አትችልም፣ ቆመ ባልክበት በመቆሚያው ላይ እርሱ ስላለ። ተነሳ ልትል አትችልም፣ ተቀመጠ ባልክበትም ቆመ ባልክበትም እርሱ ስላለ፣ መንፈስ ስለሆነ። እርሱን የሚያቆመው ደግሞ የአካላት ስብስብ ውጤት ነው ብለንም አናምንም፣ መንፈስ ስለሆነ። ስለዚህ ልክ ራሱን challenge ባደረገበት አለ እግሮች አላቸው አይሄዱበትም፣ አይኖች አሏቸው አያዩበትም ባለው መሰረት እግሮች አሉኝ ካለ፣ አይኖች አሉኝ ካለ፣ እነኛ እግሮቹና አይኖቹ ደግሞ ሁለት ሁለት ሆኑ። ስለዚህ እግሩ አይኑ አይደለም፣ አይኑ እግሩ ካልሆነ፣ በአይኑ መሄድ ማይችል ከሆነ፣ በእግሩ ደግሞ ማየት ማይችል ከሆነ፣ እኔም እንደዛው ነኝ። በአይኔ አይደለም የሚሄደው፣ በእግሬ ነው የሚሄደው። በእግሬ አይደለም ማየው፣ በአይኔ ነው ማየው። ስለዚህ አላህ እንደዛ የተገደበ የሆነ የ body part ኦች ካሉት እሱ የፍጡር ባህሪ ነው። እኛ ፈጣሪ እንደዛ የተከፈለች ባህሪ ያለው ብለን አናምንም። ፈጣሪ አይን ያያል ለማለት አይን ተብሎ ሊነገር ይችላል። መንፈስ ነው ግን አካል እንደዚህ body የለውም። እይታን ግብረ ባህሪያትን ለመግለጽ፣ maybe ግብረ ባህሪያትን ካወቃችሁ የባህሪውን ግብር ለመግለጽ አይኖቹ ተብሎ ሊነገር ይችላል እንጂ አይን የሆነች ሰውነቱ ላይ የሆነ ቦታ ላይ ቁጭ ያለች አይን የምትባል ሰሚ ነው። የፈጣሪ ጆሮች ወደ ምስኪኖች ነው ቢባል፣ ለምሳሌ ጆሮች አሉት እና የሆነ ጭንቅላቱ ጋር እንደዚህ ቁጭ ያለች ነገር እንደዛ አድርጋችሁ እንዳታስቡ። እንደዛ አይነት እምነት የለንም። ባህሪና ግብረ ባህሪን እንለይ። ስለ ባህሪ፣ ስለ አላህ ባህሪ ስታወሩ ለምሳሌ አፍቃሪ ነው ወይ? አላህ አፍቃሪ ነው ወይ? አፍቃሪ ከሆነ ለምሳሌ ቅድመ ዓለም አፍቃሪ ነበር ወይ ወይንስ ፍጥረትን ከፈጠረ በኋላ ነው አፍቃሪ ሆነው? ቅድመ ዓለም ተበሳጭ እንደሆነ ሀዲሳቶች ይናገራሉ። በጣም ቁጡና ተናዳጅ እንደነበረ ዓለምን ከመፍጠሩ በፊት ሀዲሳቶች ላይ ተቀምጧል። ብስጭትና ንዴት፣ ቁጣ ደግሞ የፍጡር ባህሪ ነው። ቅድመ ዓለም ፍቅር ነው ካላችሁ ፍቅሩን በምን ገለጸ? ቅድመ ዓለም ነው ያልኳችሁ። አሁን ዓለምን ከፈጠረ በኋላ አይደለም። ለምሳሌ እኛ ቅድመ ዓለም ፈጣሪ ይሰማል።
አዎ።
Okay። ያ ከፈጣሪ ባህሪያት አንዱ ፍቅር ነው። ፈጣሪ ፍቅር ነው። I think አንደኛ ዮሐንስ ወንጌል፣ sorry፣ አንደኛ ዮሐንስ፣ sorry፣ ዮሐንስ በመልእክቱ አንደኛ ላይ ይመስለኛል ምዕራፍ 4 ቁጥር 8 ወይም ቁጥር 16 ላይ እግዚአብሔር ፍቅር ነው፣ ፍቅር የሌለው እግዚአብሔርን አያውቅም ይላል። So እግዚአብሔር ፍቅር፣ ያ ፍቅሩ ግን ፍቅር የሆነው አምላክ ዓለምን ስለፈጠረ ብቻ አይደለም፣ አስቀድሞም ፍቅር ነው። እሱ በባህሪው ፍቅር ነው። በምን እናውቃለን? በኩነት እናውቀዋለን። አብ ወልድን ይወዳል፣ ወልድ አብን ይወዳል። ፍጥረት ከመኖሩ በፊት ማለት ነው። እስልምና ላይ ሳላ ፍቁር፣ አይ sorry፣ ፍቅር ነው ለማለት ፍቅሩን በምን ይገልጹታል? ፍጥረት ከተፈጠረ በኋላ ወይንስ ፍጥረት ከመፈጠሩ በፊት? Okay፣ ፍጥረት ከተፈጠረ በኋላ ከሆነ ስለዚህ የአላህ ፍቅር በራሱ የሚመጣው መቼ ነው ማለት ነው? ከፍጥረት በኋላ ነው የሚመጣው። እሱ ደግሞ የባህሪው አይሆንም ማለት ነው። በጊዜ ውስጥ ስለመጣ አስቀድሞ ያልነበረው ስለሚሆን ማለት ነው። ፍቅር ነው ስትሉ ለምሳሌ አላህ ፍቅሩን በምን አወቃችሁ? ቅድመ ዓለም ማለት ነው። እኛ በኩነት ውስጥ በስላሴ መገናዘብ ውስጥ አንዱ ስለ አንዱ ፍቅር ናቸው ብለን እንትን እንላለን። እናንተስ የአላህን ፍቅር ባህሪው ከሆነ ለምሳሌ ማፍቀር መውደድ ባህሪው ቢሆን ቅድመ ዓለም እንደዛ መግለጽ ትችላላችሁ ወይንስ አይ የአላህ ፍቅር በቃ ፍጥረትን ፈጠረና እንደዚህ ማረን እንደዚህ ገነት ያስገባናል፣ ይሄ ነው ፍቅሩ። ይሄ ከፍጥረት በኋላ የሚመጣ ነው። እናንተ ከመጣችሁ በኋላ የሚመጣ ነው። እና maybe ሙስሊም አለ።
ሙስሊም አይደለሁኝም። ጥያቄ ያለኝ ቅድም ያልከው ነገር ላይ በክርስቲያኖችም የማንቀበለው የሚመስል እግዚአብሔር አካል የለውም እንዴ? Like ይሄ አይን ይሄ አካል ነው አካል፣ ምክንያቱም አካል ከሌለው ታዲያ አዳምን እንዴት በአካላችን እንደ ምሳሌያችን እንፍጠር አለው ታዲያ አካል ባይኖረው ኖሮ? ከዛ ደግሞ ገነት ውስጥ ተራምዶ መጣ እንደዚህ የሚለው ነገር እግዚአብሔር አካል እንዳለው ነው አይደለ? በእኛ የምናምነው።
Okay፣ ጥያቄሽ ነው?
አዎ።
አካልን እስቲ define አድርጊው።
አካልን define አድርጊው። It means like something that's dedicated to do something, a part of a being that is dedicated to perform a certain service. ለምሳሌ ear፣ አሁን ጆሮ አለ አይደለ? ጆሮ የዛ being አካል ነው። Dedicated የሆነው ለመስማት ነው።
Okay፣ አካል ብትይው ጆሮውን ነው ወይንስ መስማቱን ነው?
አካል የሚባለው ጆሮ ነው።
አካል የሚባለው ስለዚህ body ነው፣ body ነው።
ያ አካል በእንግሊዝኛ body ነው እኮ ያ።
እሱ ጋር ነው የማንግባባው ነው። አየሽ?
እሺ፣ ምንድን ነው እሱ?
ያ አሁን በእኛ የሊቃውንትን እንትኖች ካየሽ አካል የሚለውን እንግሊዝኛው body እና I think person በሚል ይለየዋል። So person እና body ለያቸው። አሁን body ን ነው አንቺ ለፈጣሪ እየሰጠሽ ያለሽው። እኛ body ን አናጸድቅም። Look፣ ቆይ አንዴ አዳምጪኝ።
Okay, go ahead.
Body ን አናጸድቅም። እነኛ አሁን ቅድም የጠቀሻቸው ጆሮም ቢሆን ለመስማትም ሆነ ዓይንም ቢሆን ለማየት የሚጠቅሙት body ናቸው። የ body ክፍሎች ናቸው። የሰውነቶች ክፍሎች ናቸው አይደል? እነኚህ የአካሎችሽ ክፍሎች ናቸው። አገኘሽ?
Okay፣ የአካል ክፍል part of
የአካልሽ ክፍሎች። ስለዚህ ፈጣሪ I think ማንኛውም የሚደርብብኝ ያንቺ ነው። እሺ።
እኔ ነኝ።
Look፣ የፈጣሪ እንደዚህ የአካል ክፍሎች ድምር ውጤት ነው ብለን አናምንም እኛ። ጆሮ የምትባል አንድ ቦታ ቁጭ ያለች፣ ዓይን የምትባል አንድ ቦታ ቁጭ ያለች፣ እጅ የምትባል የሆነ ቦታ የተገጠመ፣ እግር የሚባል እንደዚህ የተገጠመለት፣ ፊት እንደዚህ ብቻ እንደዚህ የተገጣጠሙ አሉ አይደለ? እኛ የተሰራንበት አለ። እኛ አሁን የሰውነቶቻችን የአካሎቻችን ክፍል ድምር ውጤት ነን አይደለ? እኛ maybe አግኝተሽን ከሆነ
በስጋ yeah፣ አዎ፣ እሺ።
ስለዚህ ፈጣሪ እንደዛ የእነኛ ድምር ውጤት ነው ብለን አናምንም። ስለዚህ እንደዛ ማናምን ከሆነ ያንቺን አሁን ወደ ጠየቅሽው ልምጣልሽ ቀጥታ። በገነት ውስጥ ለምሳሌ ሄደ መጣ ሲባል ሰምቻለሁኝ። አዳምን በመልኩ ፈጠረው የሚል አለ አይደለ? ይሄ ነው ጥያቄሽ።
እሱም እንደገና ደግሞ ኢሳያስ ራሱ እኮ አይቶታል። Like he said like
ትንቢተ ኢሳያስ ምዕራፍ 60፣ I mean, sorry, 6 ቁጥር 1።
6:1 ላይ። 6:1 ላይ።
ችግር የለውም። Yeah፣ አሁን
Yeah, go ahead.
Okay.
Explain that.
እስኪ ABR mute አድርግ። እስኪ አትረብሿ ሰው እንትን አትበሉ። Anyways፣ mic ሽን አንሺና አንዴ ራስሽ እየመለስሽልኝ እንድትሄጂ ላድርግሽ። Mic ሽን አንዴ አንሺ።
ይሄንን ነገር ከመቀጠላችን በፊት አንድ ነገር ልጨምር። አባ ተስፋ ስላሴ ሞገስ የሚባሉ በጣም ሊቅ መነኩሴ አይተህ ታውቃለህ? ዩቲዩብ ላይ አሁን የሉም በህይወት።
እሳቸው okay, I really suggest you look him up. He was very በጣም ሊቅና እሳቸው ግብጾቹ ጋር የተከራከሩበት ይሄን ነገር ነው። Because ግብጾቹ ምን አሉ? ስላሴ አካል ያለው ወልድ ብቻ ነው እንጂ አብና መንፈስ ቅዱስ የላቸውም አሉ።
ቆይ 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 ቆይ። እዛ አትግቢ።
ሰማ።
No, ቆይ ቆይ፣ አካልን define አድርጌ፣ ቅድም አካልን define አድርጌ ያልኩሽ ለዚህ ነው። አካልን እናምናለን እኛ ራሳችን፣ እኔ ራሱ አካል አምናለሁኝ። ለአብ ፍጹም አካል ፍጹም ገጽ አለው ብለን የምናምንን፣ ለወልድም ፍጹም አካል ፍጹም ገጽ አለው ብለን የምናምንን፣ ለመንፈስ ቅዱስም ፍጹም አካል አለው ፍጹም ገጽ አለው ብለን የምናምንን። ስለዚህ አካል የሚለውን ስላልተረዳሹ ነው። አንቺ አካልን አሁን እሳቸው ያሉ የመሰለሽ body ያሉ መስሎሽ ነው። አካልንና body ን ለይ። ለዛ ነው በስላሴን I mean ሚስጥረ ስላሴን ስትማሪ ስለ አካላት ትማሪ ያለሽ ማለት ነው። ስለ አካላት ስትማሪ ደግሞ ስላሴ ምንድን ነው ስትባይ፣ ስለ ስላሴ ስታስረጂ አንድ አምላክ በሶስት አካል ብለን፣ በሶስት አካል፣ አንድ መለኮት በሶስት አካል አካል እያልን እየተናገርን ነው። ስለዚህ ስለ አካል አናምንም እያልኩሽ አይደለም። አካልን define አድርጊ ያልኩሽ ግን ለዛ ነው። አካልንና body ን እንድለይ ስለፈለኩ ነው። ስለዚህ አካል ስንል እኛ እኔነትን imply የሚያደርግ እንጂ የሆነ body ን የሆነ የሚወክል የሚጠቁም እንደዛ ማለታችን አይደለም። አሁን ቅድም የጠየቅሻቸውን ላፈርሳቸውና ላሳይሽ። ለምሳሌ በገነት ውስጥ መጣ የሚባል አለ ብለሻል አይደለ?
አዎ።
መልካም፣ ጥቅስ መክፈት የሚችል አለ?
እሺ ከፍታለሁ፣ ንገረኝ።
Okay፣ ባልሳሳት እስቲ አንድ የመዝሙረ ዳዊት ምዕራፍ 169፣ 39 sorry፣ ቁጥር 6 አካባቢ ክፈትልኝ። አሁን ይኸውልሽ በደንብ አስተውይ።
መዝሙረ ዳዊት 39 ቁጥር
በገነት ውስጥ 139።
እሺ፣ 139።
በገነት ውስጥ እግዚአብሔር አዳምን ሊፈልገው መጣ። አዳም አዳም ወዴት አለ ብሎም አለው። ሰው ሊፈልገው ከመጣ መምጣትና መሄድ ተነግሮለታል። ስለዚህ okay፣ እንደዛ ነገር ነው ጥያቄዋ። እንደዚህ ይላል፣ ከመንፈስ ወዴት ሄዳለሁ አለ። ቅድም ያየሽው ምንድነው? እሱ በገነት ውስጥ አዳምን ሊፈልገው መጥቷል። ሰው መጣ ሄደ የሚለው ይነገርለታል ስላልሽ ከመንፈስ ወዴት ሄዳለሁ አለ ዳዊት። ጥያቄ ጠየቀ። መልካም፣ ከፊትስ ወዴት እሸሻለሁ አለ። ጥያቄ ጠየቀ። ስለዚህ ከመንፈሱ ወዴትም መሄድ እንደማይችል አወቀ ማለት ነው። Rhetorical expression ነው። የትም የትም የሚል ምላሽ የሚሰጠው ነው። ከፊትህስ ወዴት እሄዳለሁ እሸሻለሁ አለው። ወዴትም መሸሽ አይችልም። ወደ ሰማይ ብወጣ አንተ በዚያ ነህ አለ። ከፊትህስ ወዴት እሄዳለሁ እሸሻለሁ አለው። ወዴትም መሸሽ አይችልም። ወደ ሰማይ ብወጣ አንተ በዚያ ነህ አለ። ወደ ሰማይ ቢወጣ አለ የለም? በዛ እህታችን?
አለ።
Okay፣ ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ አለ። ወደ ሲኦልም ወደ ጥልቁም ቢወርድ ደግሞ እግዚአብሔር በዛ ነው አይደለም?
ሁሉም ቦታ አለ እግዚአብሔር በተለያየ አይነት አኗኗር።
እንደ ንስር የንጋት ክንፍ ብወስድ እስከ ባህር ዳርቻም ብበር አንተ በዚያ ነህ። ስለዚህ ወደ የትኛውም direction ቢሄድ እግዚአብሔር በዛ አለ አይደል? ታዲያ በገነት ውስጥ የለም ነበር ማለት ነው?
አለ። He's ሙሉ።
ከነበረ ታዲያ እንዴት መጣ ተባለ?
አዎ ልክ ነህ። Okay፣ እሱ ብዙ ሊባል ይችላል ስለሱ ግን እሺ፣ if you guys have time to discuss this፣ ግን እሺ እሱ ብቻ ሳይሆን ተራመደ እንዲህ ቅዳሴ ላይ ራሱ አዳምን የሰሩ እጆች ይላል።
Please please፣ ሌላ topic ውስጥ አትግቢ። እያጠራን እንድንሄድ ነው። ስለዚህ መጣ ተብሎ ተነግሮለታል። ይሄዳል ይመጣል ስላልሽኝ አሁን በሰማይም በምድርም በጥልቁም የሞላ እንደሆነ አሳየሁሽ አይደል? እኔ
አዎ ሙሉ ነው።
ስለዚህ በሁሉ ሙሉ ከሆነ በገነትም ያለ ከሆነ ኬት ነው መጣ ተብሎ የተነገረለት ታዲያ?
Okay መልካም። እኔ የምረዳው ምን እንደሆነ ልንገርህ።
እሺ።
Like አካል አለው። ለምሳሌ ፀሐይ አላት። I mean ሁሉ ጊዜ ምሳሌ ዘያሐጽጽ ይላል አይደለ? ግን ፀሐይ አላት፣ አካል አላት አይደለ? ግን her presence can reach out every like ብዙ ቦታ ይደርሳል presence ዋ። ግን እንደነገርኩ ምሳሌ ዘያሐጽጽ ነው፣ ዘያሐጽጽ ነው የሚባለው ማለት ነው። እና ፈጣሪም እኮ like ኪሩቤል ላይ የተቀመጠው ማንነቱ አካሉ አለ። እኔ በእኔ እንግዲህ አሮ ነው ሳስቼ ሊሆን ይችላል፣ ግን በእኔ መረዳት ነው የምነግርህ። እና የእሱ አለ፣ አካል ያለው ኪሩቤል የተቀመጠ አለ፣ ስላሴ ማለት ነው። ከዛ ግን but his presence is everywhere።
አይ፣ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ነገር ነው ለመናገር።
እንደዛ አይደለም። ለዛ ነው አሁን ቆይ ቆይ፣ በ presence ኡ እንደዚህ everywhere ነው፣ የሆነ ቦታ አካሉ ደግሞ የሚባል ነገር የለም። So ይህንኛውን ክፍል ያመጣሁልሽ ለዛ ነበረ። በደንብ አሰበኝ። So እግዚአብሔር በሁሉ አለ። በሁሉ ካለ ደግሞ look መጣ ሄደ የሚለው አሁን ሊሰራ አይችልም። ስለዚህ ምንድን ነው የምንረዳው ነው። ቆይ አንዴ አዳምጪ።
እሺ።
አንድ mute አድርጊውና አዳምጪ።
ከባድ ነው። እሺ ቀጥል።
ምንም የሚከብድ ነገር አይደለም። የከበደ የመሰለሽ maybe እናየዋለን። በሁሉ በሞላ ከሆነ፣ በሁሉ ያለ ከሆነ መጣ ሄደ የሚባለው አይሰራም ማለት ነው። ራስሽ እኮ አልመለስሽልኝም። ምን ብዬ ጠየቅኩሽ? በሰማይም በምድርም በጥልቁም በሁሉም እንዳለ ተተስማማን በኋላ ስለዚህ በገነትስ ብዬ ስልሽ አለ። በገነትም ካለ ታዲያ ለምን መጣ ተብሎ ይነገራል? Already እኮ አለ። ያለ አካል ደግሞ መጣ ተብሎ አይነገርም። እኔ ቤት ውስጥ አለው። ለምሳሌ ቤት ውስጥ ካለውኝ ውጭም ካለው፣ ከቤት ውጭም በጣራውም ላይ ከጣራው በታችም ካለው፣ ቤት ውስጥም ካለው እፎይ ወደ ቤት ውስጥ መጣ ተብሎ ሊነገር አይችልም። አስቀድሞውኑ ቤት ውስጥም ስላለው ማለት ነው። So እግዚአብሔርም ቤት ውስጥ፣ I mean ገነት ውስጥ ካለ ለምንድን ነው ታዲያ ወደ ገነት መጣ ተብሎ የተነገረለት? ለምን መጣ ተባለ? አስቀድሞም አለ እኮ። ከምን አንጻር ነው? ከመገለጥ አንጻር ነው። ስለዚህ መጣ ሄደ ተብሎ ሲነገር ብትሰሚ ለእኛ እንዲገባን መገለጡ ነው መጣ ተብሎ ቢነገረው ከኛ አንጻር፣ ከሰውኛ አንጻር፣ ለሰዎች ከመገለጡ ድምፁን ከመስማቱ አንጻር ምን ተባለ? ያ ድምፅ ወደ ሰዎቹ መጥቷልና መጣ ተብሎ ተነገረ። ጠራው። ሲጠራው ያ ድምፅ ወደ አዳም ይመጣል። ከዛ አንጻር ነው የተነገረው። ለሰዎቹ ከመገለጥ አንጻር ነው። ስለዚህ በየትኛው I mean ዙፋኑ ሰማይ ነው፣ ምድር I mean ሰማይ ዙፋኔ ነች፣ ምድር የእግሬ መረገጫ ነች። ስለዚህ እንደው ሰማይ ላይ ቁጭ ያለ ምድርን የሞላ እግር ደግሞ ያለው እንደዛ አድርገሽ ነው የምታስቢው?
አዎ፣ እሱ ስለ በአካል የአካል ለብሶ ምድር ላይ በመራመዱ የሚገልጽ ይሆን አላውቅም። ክርስቶስ
አይደለም፣ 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 አይደለም።
በቃ በግል follow መልስና እናወራለን። እዚህ ጋር ብዙ የተበሳጩ ሰዎች አሉ። ትዕግስት የምትባለው ልጅ block አድርገኛለች። But anyway ግን okay፣ አንድ ሌላ ጥያቄ ልጠይቅ።
አይ፣ block አላደረግሽም። ለምን? ቆይ ቆይ ቆይ፣ nervous እየሆንሽ ነው። ለምን እንደሆነ አልገባኝም።
ብዙ እፈራለሁ ሰው ማውራት፣ እዛ ነው።
እህታችን ጤናማ ጥያቄ ነው የጠየቅሽው። የብዙዎችም ጥያቄ ሊሆን የሚችል ነው። Comment ላይ እና እነሱ ጋር ለምን beef እንደተያያዛችሁ አልገባኝም። Anyways ስለዚህ ሰማይ ዙፋኔ ነች፣ ምድር የእግሬ መረገጫ ነች ሲል ከምን አንጻር ነው? ሰማይ ልዕልናውን ከፍታውን ለመጠቆም ነው። ቅድም ማሳያዎች ላይ ወደ ጥልቁም በታችም እንዳለ በሰማይም እንዳለ እንደ ንስር ክንፍ ቢሰጠው ቢበርም በዛ እንዳለ ዳዊት ነግሮናል። ታዲያ ሰማይ ዙፋኔ ነች፣ ምድር መረገጫዬ ነች ሲል ምንድን ነው? ምድርን ረግጧት በሰማይ ላይ ቁጭ ያለ ማለት አይደለም። ምን የሚጠቁም ነው? ልዕልናውን። ምድር መረገጫ፣ ምድር ከእግሬ ስር ነች ማለት ምንድን ነው? ግዛቴ ነች ወይንም ደግሞ በቁጥጥሬ ስር ነች፣ በእኔ power ስር ነች፣ ከኔ እግር ስር ነች ማለት ከኔ ስር ነሽ አንቺ በእግሬ ስር ነሽ ማለት ብልሽ ራሱ ምንድን ነው? ከኔ ቁጥጥር ውጭ አትወጪም ነው። So ምን እያለን ነው እግዚአብሔር? በግዛቱ ስር ነኝ፣ በእሱ ቁጥጥር ስር ነኝ ለማለት ነው። ስለዚህ ያ አሁን እይ ቅድም የጠቀሽልኛል።
ይገርማል።
አሁን ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ እግዚአብሔርን በታላቅ ዙፋን ላይ ተመለከትኩት የክብሩም እንትን መቅደሱ ሞልቶ ምናምን ይላል። So እግዚአብሔርም ታዲያ አይቶታል እኮ፣ በታላቅ ዙፋን ላይ ተቀምጦ አይቶታል። ዙፋኑ ምንድን ነው? ቅድም ባየነው መሰረት ሰማይ ነው። እግሩ ደግሞ ምን ላይ ነው ያለው? መሬት ላይ ነው። ስለዚህ ምድርን የሞላ እግር ያለው ሰማይ ደግሞ ቁጭ ያለበት እንደዛ አድርገሽ እንዳታስቢ፣ እንደዛ እንዳታስቢ፣ እንደዛ እንዳታስብ ለምን ይከለክል እኮ?
ኢሳያስ ሲያየው ያየው እንደ አካል ኖሮት ነው ያየው።
መልካም እሺ፣ አመሰግናለሁ። አንድ ጥቅስ ክፈትልኝ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ክፈትልኝ፣ ፍችልኝ። ይሄንን አሁን ይሄንን ትፈችልኛለሽ። ክርስቲያን ነሽ አይደለ? ኦርቶዶክስ ነሽ? ፕሮቴስታንት ነሽ?
ኦርቶዶክስ ነኝ።
መልካም። እችኛዋን ጥቅስ አሁን ተሁለቱ ጋር ታስማሚልኛለሽ። ኢሳያስ አይቶታል በአካል አይደለ? ወንበር ላይ።
Yeah።
Okay፣ መልካም።
ቁጭ ብሎ ወንበር ላይ አየው። እችኛዋን ጥቅስ አሁን አስማሚልኝ። ቁጥር 16 ባልሳሳት።
እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያይም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን፣ አሜን።
መልካም። ኢሳያስ ግን በዙፋን ላይ አይቶታል። እዚህ ጋር ደግሞ ምን ይለናል? ማንም ሊያየው አይችልም፣ ማንም አላየውም ይለናል አይደል?
ይሄ አንድ ሰው እንኳን አላየውም ይላል። ይገርማል።
አንቺ ደግሞ እዛ ጋር ቅድም ኢሳያስ አይቶታል እያልሽ ነው። አስማሚልኝ እስኪ።
ለእርሱ ክብርና የዘላለም interesting። ማንም ሰው አላየውም። ምናልባት okay ልገምት ነው፣ ለዛ ነገር በጣም በጣም ጥልቅ ነው፣ አልረዳም፣ ያስፈራል። እግዚአብሔር ነገር አይገመትም። ግን በእኔ ግምት የሚመስለኝ ምናልባት እንግዲህ ኢሳያስ ያየው እንግዲህ ለወደፊት incarnate የሚሆነውን ክርስቶስ ይሆን ነው።
ያ በግምት አታውሪ ለወደፊቱ። ለዚህ ነው ቅድም
Yeah, I mean, as a matter of fact, we're all kind of guessing unless አንብበን ከአባቶች መጽሐፍ ካላገኘን ወይ እግዚአብሔር መንፈስ ቅዱስ ካልገለጸ ሌላው ግምት ነው።
ችግር የለውም።
እሺ ቀጥል።
መልካም። ስለዚህ ይኸውልሽ ቅድም እያልኩሽ የነበረው ይመጣብሻል፣ ይመጣል እዚህ ማለት ነው። ስለዚህ ቅድም ምን ብዬሽ ነበረ? በገነት ውስጥ ድምፅ መጣ ሲባል ከኛ አንጻር እንደሆነ፣ ሰማይ ዙፋኔ ነች፣ ምድር የእግሬ መረገጫ ነች ሲል ከፍታውንና ግዛቱን ለማሳየት እንደሆነ ተርጉሜልሽ ነበረ። ስለዚህ ሁሌም መጽሐፍ ቅዱስን ስታነቢ ትርጓሜዎችንም ለማየት early church fathers ምን አሉ በዛ ጉዳይ ላይ የሚለውንም ማየት በደንብ ሞክሪ። ታዲያ ኢሳያስ በዙፋን ላይ አየሁት አለ። ክርስቶስ ደግሞ በአንደኛ ዮሐንስ፣ አይ sorry፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔር ማንም ያየው የለም አለ። መቼም ከወልድ በቀር አብ የሚያውቅ የለም አለ እህታችን። ከወልድ በቀር አብን የሚያውቅ ማንም የለም ይላል መጽሐፍ ቅዱስ።
ውጪ አዎ እውነት ነው። እሺ።
እርስ በስላሴ መካከል አንዱ አንዱ ነው የሚገናዘቡት። ወልድ ከነገረን በቀር ስለ አብ የምናውቀው ነገር የለም። አብም ስለ ወልድ ከነገረን በቀር አናውቅም። ስለዚህ ወልድ አብን ወይንም እግዚአብሔርን ማንም ያየው የለም ካለን ኢየሱስ ክርስቶስ፣ ኢሳያስ ደግሞ በዙፋን ላይ አየሁት ሲለን ዳንኤልም ያየዋል። ምዕራፍ 7 ላይ ከቁጥር 11 ነው 9 ጀምረሽ ብታነቢው ዳንኤልም ያየዋል። የሰው መልክ የሚመስል ወዳረጀው በዘመናት ወደ ሸመገለው መጣ ይለዋል።
ያ ላይም አለ መሰለኝ።
የዳዊት ችግር የለውም። ምዕራፉንም እንትን ነው አስቀድሞ ነቢያቱን እንጨርስ። ዳንኤልም ያየዋል። ዳንኤል በእርግጥ ቅድም እንዳልሹ ለኢየሱስ ይመጣል ማለት ነው። የሰው ልጅ ብለው የሚጠብቁት በደመና የሚመጣ ኢየሱስ ክርስቶስን ነው። እሱ ለኢየሱስ ክርስቶስ ይመጣል። ዳንኤል ያየው በዘመናት ወደ ሸመገለው የሚለው ደግሞ እሱ ይፈታል ማለት ነው። ሰው ልብ በይ አሁን ኢሳያስ ታዲያ ያየውስ በዙፋን ላይ ያየውስ ተመሳሳይ ናቸው ያያቸው?
እሱ ምንድን ነው?
ነቢያቶች ተመሳሳይ ነው ያዩአቸው ስንል ተመሳሳይ አይደለም ያዩአቸው። እግዚአብሔር በተለያየ ጊዜ አብርሃምም እኮ አይቷቸዋል። አብርሃምም ዘፍጥረት ምዕራፍ 8 ላይ ስትመለከቺ አብርሃምም በመምሬ አድባር ስር እግዚአብሔር ተገለጠለት ይላል። ሶስት ሰዎችንም አገኘ፣ ወደ ቤቴም ግቡ ብሎም ይላቸዋል ብሏል።
አዎ።
ስለዚህ ለኢሳያስ ብቻ ሳይሆን ለአብርሃምም ተገልጧል እግዚአብሔር፣ ለእንትና ለሎጥ ተገልጧል፣ ለኢሳያስ፣ ለዳንኤል እንዲህ እያለ ይቀጥላል። ለሁሉም ግን
ለሎጥ ተገልጿል እንዴ?
ቆይ፣ ለሁሉም ግን በተለያየ መልኩ ነው የተገለጠላቸው አይደለ?
ለሎጥ አልተገለጸም። አዎ፣ ለሁሉም
እሺ፣ ችግር የለውም አይገለጥ። ለሁሉም የተለያየ ነው አይደል የተገለጠላቸው በተለያየ መልኩ?
ያ።
በተለያየ መልኩ ተገልጦላቸዋል።
አዎ።
Okay፣ እግዚአብሔር ይቀያየራል?
እግዚአብሔር አይቀየርም።
ግን እኮ በተለያየ መልኩ ደግሞ ተገልጦላቸዋል አልሽኝ።
Well፣ እንግዲህ ለዛ ሰው በሚገባው በሚረዳው like ወይንም እግዚአብሔር በፈቀደበት ሁኔታ ሆኖ እንዴ እግዚአብሔር መንፈስ ቅዱስ እኮ እንደ እርግብ ተደርጎ ተገልጧል።
ጎበዝ ጎበዝ፣ መልሱ ይሄ ነው። ራስሽ መለስሽው መጨረሻ ላይ። ስለዚህ እግዚአብሔር በመለኮታዊ ባህሪው ለማንም አልተገለጠም። Look፣ በመለኮታዊ ባህሪው ለማንም አልተገለጠም። ነገር ግን ለነቢያቶች በተለያየ ጊዜ ላይ እነሱን በሚመጥን መልኩ ለነሱ ተገልጧል። አገኘሽኝ?
Yeah, I got you now.
ስለዚህ ለነቢያቶች በተለያየ ጊዜ ላይ ራሱን ገልጦላቸዋል። በምን? እነሱ በሚመጥናቸው መልኩ፣ በእነሱ አይምሮ ሊረዱት በሚችሉት መልኩ ተገልጦላቸዋል። ያ ማለት ግን የእግዚአብሔር መለኮታዊ ባህሪው ያ ነው ማለት አይደለም። መለኮታዊ አካሉም ያ ነው ማለት አይደለም። በመለኮታዊ ባህሪውና ክብሩ ማንም ያየው የለም፣ ማንም ሊያየው አይችልም። አልታየም፣ አይታይም፣ ወደፊትም አይታይም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ፣ I think ትንቢተ ኤርምያስ ምዕራፍ 23 23 አካባቢ ይመስለኛል። እግዚአብሔርን ማንም ያየው የለም፣ ወደፊትም አይታይም፣ በመለኮታዊ ክብሩም ሊታይ አይችልም። ምክንያቱም ማየት በራሱ reference ይፈልጋል። አንቺ የሆነ ነገር አየው ለማለት አይንሽ capture የሚያደርገው color አለ አይደለ?
Wow፣ ይገርማል። አንተ ልክ ነህ። ዮሐንስ ወንጌል 1 ላይም ይሁን ታች አካባቢ ላይ ላይ የመጀመሪያው ምዕራፍ ላይ ወደታች፣ የመጀመሪያው ላይ ወደታች ስንወርድ እግዚአብሔርን ያየው የለም ግን ልጁ ገለጸው like መጥቶ።
ያ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን አንድስ እንኳ ያየው የለም፣ በእቅፉ ያለው አንድያ ልጁ ተረከው ይላል። ስለዚህ አንድም ያየው የለም። ስለዚህ ለማየት በራሱ ምን ይፈልጋል መሰለሽ? አካል ይፈልጋል። አካል የሚለው ደግሞ ምንድነው? እሱ እኔነትን እንዳትወስድ። እኛ አካል ብለን ስላሴ ላይ ስንወስድ እኔነትን ነው። ስላሴ እኔነት አላቸው፣ ማድረግ መፍጠር እኔ ማለት ይችላሉ ነው። አካልም በ body ከወሰድሽው ግን እኛ የምናየው አካል ምን አይነትን ነው? Body ያለውን፣ የሚያቆመው ነገር ያለውን፣ compound የሆነ የተጣመረ የሆነን ነገር ነው ማየት የምንችለው። ወይም ድፍን የሆነ ቀዳዳ የሚሆን ብቻ ሊታይ የሚችል መሆን አለበት። አምላክ ደግሞ በሁሉ የሞላ በሁሉ ያለ ከሆነ ዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 24 እንደሚናገረው መንፈስ ነው። ያ መንፈስ ደግሞ ስጋና ደም እንደዚህ የሚዳሰስ የሚታይ የሚነካ ነገር የለውም። በሁሉ የሞላ በሁሉ ያለ ከሆነ ደግሞ የኛ አይምሮች ትንሿ ያንን capture ያንን የማየት እንትን አይኖራትም ማለት ነው። The whole በሙላት እሱን የማየት አንችልም። ምክንያቱም በሁሉ የሞላ በሁሉ ያለ
This blows, I mean, like በጣም የሚገርም አገላለጽ ነው የገለጽከው ወንድሜ፣ ያልጠበኩት ገርሞኝ ነው። Okay ማለት
ከ space ም ከ place ም ውጭ የሆነን አካል፣ በሁሉ የሞላንም የሆነን አካል እች በትንሹ በሚጥጥየው አይንሽ ያንን the whole capture አድርገሽ እሱን በመለኮታዊ ክብሩ አይቼው ልትይዋችም ማለት ነው። እንደዛ ከሆነ ፍጡር ነው የሚሆነው። በአንቺ አይምሮ የተሰራ፣ በአንቺ ጭንቅላት የታሰበ፣ ወርዱ እንዲህ፣ ቁመቱ እንዲህ፣ ክብደቱ እንዲህ ልትዩ ምቺ የፈለገ ግዙፍ ይሁን ይታያል ካልሽ ከአንቺ reference ወደዛ ነው የምታየው። ከፊትሽ እሱ ይሆናል፣ አንቺ ከኋላ ወይ እንደዛ ሆነሽ ወይም ከርቀት ላይ ነው የምታየው። ያ ደግሞ የፍጡር ባህሪ ነው የሚሆነው።
በጣም ይገርማል።
ስለዚህ ቅድም አካላት የሚለውን አሁን እጆች ይኸውልሽ፣ እጆች፣ አይን ምናምን ሲባል ግብረ ባህሪያት የሚባል አለ በእኛ። ግብረ ባህሪያት ምንድን ነው እሱ? ለምሳሌ እሱ የፈጠረን መሆኑን እጆቹ ሰሩን ተብሎ ይነገራል። እጆች ሲባል እንደው እጅ ኖሮ ሳይሆን እንደዚህ እጅ የሚባሉ አካሉ ላይ የተለጠፈ እንደዚህ እንደኔና እንዳንቺ እጅ አለን አይደለ? ብቻ እጆች እንደዛ አሉትና በዛ የሰራን ማለት አይደለም። የቅድም ዘፍጥረት ምዕራፍ 1ን
ይቅርታና ላይ በጣም ስለገረመኝ ነው። አስቤ ማላውቀውን ነገር ነው የምትለኝ ያለውና ይገርማል በጣም። እሺ።
Okay፣ check አድርጊው። እንትን ዘፍጥረት ምዕራፍ 1 ቁጥር 27 እና 28 ነው ያለውን እግዚአብሔር ሰውን በመልኩ በአምሳሉ ፈጠረው የሚለውን አንደኛ እዛው መጽሐፉ ይፈታልሻል። ቁጥር 28 ላይ የገዢነት አምሳልን ሰጠን። እግዚአብሔር በባህሪው ይኸውልሽ ገዢ ነው፣ ገዢ ነው በባህሪው። ያንን የገዢነት ባህሪ ግን በጸጋ ደግሞ ለእኛ አስተላልፎ ሰጠን። በሰማይ በምድር the whole ያሉትን ግዟቸው ብሎ ዘፍጥረት 1:28 ላይ ሰጠን። ስለዚህ አምሳል የተባለው አንድ ምንድን ነው? እሱ የእሱን በባህሪ የሚገዛውን ለእኛ ስለሰጠን እሱ ስለተነገረልን ነው። አንድም ኩፋሌ I think እንትን መጽሐፈ ነበር ጠፋኝ፣ የዘፍጥረት ማብራሪያ አንድምታውንም ይኸው አንድምታውን ላይ ያስቀምጠዋል።
የዘፍጥረት አንድምታ አለ።
አዎ፣ check አድርጊው።
By the way ልንገርህ፣ ቅዱስ ባሲሊዮስ የጻፈው ሄክሳሜሮን የሚል በእንግሊዝኛ ማለት ነው።
ሄክሳሜሮን፣ ሄክሳሜሮን ላይ okay፣ እዛ ላይ ምን ብሎ ነው ያስቀመጠው? እዛም ላይ ታዲያ ያስቀምጠዋል እኮ ነው ያልኩሽን ያስቀምጠዋል።
እሱ እንትን ነው የፍጥረቱ ምናምን like የዘፍጥረት ሙሉን ሳይሆን የሁለት ሶስት chapter ኦቹ ነው አለ ነው።
Okay፣ ነፍስን ያነሳል እኮ፣ I don't know፣ ነፍስን ያነሳል፣ እዛም ላይ ነፍስን ያነሳል። ሄክሳሜሮን ይኸውልሽ፣ ሄክሳሜሮን ላይ ነፍስን ያነሳና ነፍስ ልባዊት ነች፣ ነባቢት ነች፣ አዋቂ ነች አይደለ?
አዎ።
ከዛ ምንን ያመጣል መሰለሽ? እግዚአብሔር ዘላለማዊ ነው፣ ነፍስም ዘላለማዊ ሆና ተፈጥራለች። Okay፣ ነባቢት ነች፣ አዋቂ ነች። እግዚአብሔር አዋቂ ነው። አትታይም ነፍስ፣ እግዚአብሔርም አይታይም። ስለዚህ በአምሳል የሚለውን ለነፍስ ይሰጣታል ማለት ነው። ለነፍስ ነፍስ አትታይም፣ አዋቂ ነች። እግዚአብሔርም አይታይም፣ አዋቂ ነው። So በምሳሌያችን የሚለው ለነፍስ ያመጣታል ማለት ነው።
እኔ ግን ልንገርህ፣ እድሜ ልኬን ማለት ነው፣ okay፣ እድሜ ልኬን even ሰው በመልኩ ምናምን ሲሾፍ እንዴ በእግዚአብሔር አምሳል የተፈጠረ እያልኩኝ ስለ ስጋ መልክ መስለኝ ነበር። አሁን like
ስጋማ ነፍስ እዛው ላይ እንትንን ያስቀምጣል። የስጋ ነፍስ ስለምን መሰለሽ? ዘፍጥረት ምዕራፍ 1 ቁጥር 26 አካባቢ ላይ ካየሽ ውሃ ሁሉ ነፍሳትን ያውጡ ይላል። ስለዚህ እነኚህ አራቱ ባህሪያት ስጋ የሚባሉትን ሁሉም ፍጥራን ሌሎቹም ተፈጥረውበታል። ነፍስ ያላቸው ከአፈር ከውሃ እንደዚህ ነው የተሰሩት። ሌሎቹም በተመሳሳይ ማለት ነው። ሰው ግን እስትንፋሰ እግዚአብሔር ተሰጥቶታል በተለየ ሁኔታ። ስለዚህ ለሌሎቹ ፍጥረታት በአምሳል ተፈጠሩ አልተባለም፣ ለሰው ነው የተባለው። ስለዚህ ሰው የተለየ ምን አለው? ሶስቱ እነኚህ እንትን ባህሪያትን ስለያዘ ነፍስን
ዘላለማዊ ነፍስ አይደል ያለው?
ያንን ስለያዘ ምን ተሰጠው ማለት ነው? በእግዚአብሔር አምሳል የሚለው ይመጣል ማለት ነው። እነኛ ግን 23ቱ ፍጥረታቶችን እነኛን ስታይ ደግሞ አራቱ እንትኖችን እዘዋል በተመሳሳይ ከሰው ጋር ማለት ነው። የስጋውን አይነት ባህሪ ማለት ነው።
Yeah፣ አዎ፣ yeah፣ አዎ።
ስለዚህ ያንም በነፍስ አድርገው ያመጣታል።
ያ።
ያ በነፍስ ምሳሌነቱን በነፍስ ይሆናል ማለት ነው። እሺ።
ስለዚህ የአዳም ሲፈጠር በእግዚአብሔር በአምሳላችን እንደ ምሳሌያችን ያለው ነፍሱን ነው ማለት ነው። እኔ by the way ይሄን እንኳን ተረድቻለሁ።
አንድም ገዥነቱን አልኩሽ፣ አንድም ደግሞ እነኛ አራቱን፣ I mean ሶስቱን ነፍስ ባህሪያትን ስታመጫቸው ነፍስ አትታይም፣ እግዚአብሔር አይታይም። ዘላለማዊ ነች፣ ዘላለማዊ ነው። ረቂቅ ነች፣ ረቂቅ ነው። አዋቂ ልባዊት ነች፣ ልባዊ ነው። አዋቂ ነው፣ አዋቂ ነው። ከዚህ አንጻር ይተረጎማልም። ስለዚህ አንዱ ብቻ አይደለም፣ አንድም እየተባለ አንድምታችንን ታየሽ አንድም አንድም እያለ ያስቀምጥ ይተረጎማል ማለት ነው። በቤተክርስቲያናችን አንድ ትርጉም ብቻ ላይሰጥ ይችላል። አንድም ይሄ፣ አንድም ይሄ፣ አንድም የገዢነት ቅድም ብዬሻለሁ። የገዢነትን ጸጋ ስለተሰጠው አንድም
በዛ ነው። በአካላዊው ዓለም ማለት ነው ገዢነት ነው።
ያ።
በዚህ በሚታየው የሚዳሰሰው ዓለም ራሱ ያለው ገዢነት። Okay።
በሚገባ ያ ለአዳምና ለሔዋን ገዢነትን ስለሰጣቸው ፍጥረትን ፈጥሮ ማለት ነው። መጨረሻ ላይ ያለ የፈጠራቸው አዳምና ሔዋንን ፍጥረትን ፈጥሮ ነው። ምክንያቱም ፍጥረትን አስቀድሞ ፈጥሯቸው ቢሆን ኖሮ በኋላ እነኛ ቢመጡ ኖሮ እንዴት ነው አንቺ እንግዳ ጠርተሽ አይደለም ድግስ የምትደግሺው፣ ድግስ ደግሰሽ ነው እንግዳ የምትጠሪው አይደል?
አዎ፣ ያ።
ድግሱ ይቀድማል ከእንግዳ። ስለዚህ የሚበላው የሚጠጣውን የሚገዛውን ካሰናዳለት በኋላ አዳምን አመጣውና ግዛ ነው ማለት ነው።
Yeah።
አላገኘሽኝም?
I got you.
አግኝተሽኛል?
ተረድቻለሁ። Yeah፣ ተረድቻለሁ።
ስለዚህ ይሆንልሽ ይመስለኛል። እግዚአብሔር መንፈስ ነው የሚለውን በደንብ እንትን በይው፣ በሁሉ የሞላ መሆኑን በደንብ እንትን በይው። ስለዚህ መጣ ሄደ ምናምን የሚባሉ ንግግሮች ዘሆን ከኛ አንጻር ነው፣ ለእኛ ከመገለጡ አንጻር መጣ ተብሎ ለአንቺ ሲገለጥልሽ መጣ ተብለሽ ልትናገሪ ትችላለሽ። ሄደም ሲባል ከኛ አንጻር ነው እንጂ እግዚአብሔር በባህሪው እንደዚህ ከአንዱ ወደ አንዱ የሚንቀሳቀስ፣ የሚቀመጥ፣ የሚመጣ፣ የሚወጣ ነገር ሆኖ አይደለም።
አይደለም።
አይን ምናምን አይኖቹ የእግዚአብሔር አይኖች ምናምን ተብሎ ሲነገር እነኛ እይታዎችን በተመለከተ እንጂ የሆነ የሰውነት ክፍል እኛ አለን። ያ የሰውነት ክፍል አይናችን ማየት ይችላል፣ ጀርባችን ግን አያይም። ያ ማለት እግዚአብሔርም እንደዛ የሆነ አይን የምትባል ክፍል አለች የሆነ ቦታ ላይ፣ በዛች ያያል፣ በሌላው part አያይም። እሷን ከያዛት ወይም ከሸፈናት ማየትም አይችልም። እንደዛ አድርገን እንዳንስለው። ስለዚህ እግዚአብሔር በባህሪው ያያል።
አይደለም። እሺ።
ማየቱን ግን ለእኛ ለመግለጽ ምን ብለን እንናገራለን? አይኖች ብለን እንጠራለን። Maybe ግልጽ ይመስለኛል።
በጣም የሚገርም አገላለጽ ነው። ቃለ ሕይወት ያሰማልን ወንድማችን። በጣም ግሩም የሆነ ነገር ያስተማርከን፣ የነገርከኝ፣ ያስተማርከኝ በበኩሌ። አሁንም ግን የማልረዳው ነገር ምን እንደሆነ ልንገርህ። አሁን okay፣ እግዚአብሔር አካል አለው ወይስ እንደዚህ እንደ አየር ለምሳሌ ሁሉም ቦታ ይሞላዋል አይደለ?
Okay, yeah, እሺ።
ታዲያ ዙፋኑ ላይ የተቀመጠው ምንድን ነው ታዲያ? አየር ከሆነ ሁሉም ቦታ ከሞላ ዙፋኑ የሚባለው ምንድን ነው?
መልካም፣ እሺ፣ መልካም። አካል አለው ወይ? አዎ አካል አለው። አካል አለው ስንልሽ ቅድም እኔነትን የሚጠቁም መሆን አለበት እንጂ አካል የሚለውን እንደ body እንዳትወስጂው ብዬሻለሁኝ። ዙፋን ላይ ያልሽው ቅድም ብዬሽ ነበረ። ለኢሳያስ በራእዩ ያየው ነው። በዛ መልኩ ተገለጠ።
እንዴት ነህ? ሰላም ነህ?
አለን አልሐምዱሊላህ።
እሺ፣ ምን ነበር ጥያቄ?
አንድ ጥያቄ ነው ማለት ነው። እናንተ አሁን ኢየሱስ ክርስቶስ አምላክ ነው ብላችሁ የምታመልኩት አለ። ማርያምን ማን ፈጠራት? ማለት እሷ ናት የወለደው፣ እሷ አምላካችን ነው እያላችሁ ነው።
አዎ።
ነው እሷን ፈጥሮ ነው የገባው እንደገና?
አዎ፣ ማርያም የኢየሱስ ፍጥረት ናት።
እና እሷ ማለት ከሱ በፊት እኮ ተፈጥራለች። እሷ ማን ፈጠራት?
ኢየሱስ።
እንዴ እንዴት ብሎ ማለት እሷ እኮ በፊት አርጋ ምናምን ነው እሱን የወለደችው። እንዴት ብለው? ይህ እኮ አምላክ ሊሆን አይችልም።
መወለድ መፈጠር ነው ብለህ ታምናለህ አንተ?
No፣ እንዴት ነው እንዴ ማለት ፈጥሮ እንደገና እሷ ሆድ የሚገባው ማለት ይሄ እኮ አይመጣም።
Okay፣ እኔ መወለድ መፈጠር ነው ብለህ ታምናለህ እኮ የመለስኩልህ እኮ ነው። መወለድ
እንዴት ማለት እሱ ከይወለድ በፊት እኮ ፍጥረት አለ ማለት ነው። ማርያም አለ። አሁን ማርያም አርጋ ነው እሱን የወለደችው። እስኪ ይሄን ጥያቄ መልሱ።
Okay፣ ዝም በላ ቆይ አንዴ። አንደኛ መወለድ መፈጠር አይደለም። ሁለተኛ ኢየሱስ ክርስቶስ ከመጀመሪያ ከመወለዱ በፊት ነበረ ወይ ብለህ ጠይቃው ነበረ። ስጋ ለብሶ ወደዚህ ምድር መጣ ነው እኮ ብለን የምናምነው እንጂ ልክ እዛ ጋር ከተወለደ በኋላ የኢየሱስ
No፣ እናንተ እኮ የምትሉት ድንግል ወለደችው ነው የምትሉት። No፣ አሁን ለምሳሌ አብዛኛው ኢየሱስ ክርስቶስ ከድንግል ማርያም ተወለደ ግን ከዛ በፊት
አብዱ ሰላም፣ ይሰማል ድምጼ የማወራው ነገር?
ይሰማል። አዎ።
ቲጂ የምትለው ገብቶሃል?
እኔ አልተረዳሁትም፣ ግን እንደኔ አረዳድ እንደዚህ አይደለም ብዬ ነው የማምነው።
ምንድን ነው ያለችህ እሷ? እስኪ ንገረኝ ደግመህ።
ምንም እኮ አልመለሰችልኝም እኔ ያልኳትን።
እሺ፣ ምን አለች መሰለ? ጌታችን ኢየሱስ ክርስቶስ ተወልዷል፣ ከማርያም ተወልዷል ማለት ተፈጥሯል ማለት አይደለም አለች።
እንዴ እሷ ናት እናቷ ነው እኮ የምትሉት።
እሺ፣ ስለዚህ አሁን እንዴት
የእሱ እናት እሷ ናት እኮ የምትሉት እናንተ።
አዎ፣ ስለዚህ አንተ ጥያቄ ምንድነው? እንዴት ኢየሱስ ክርስቶስ ከማርያም ተወልዶ እያለ እንዴት ተወለደ እንጂ አልተፈጠረም ለምን ትላላችሁ ነው አይደል ጥያቄ? መጀመሪያ ያለው ነው፣ እሷ ቀድሞ ስለነበረች ነው አይደል ጥያቄ?
No፣ እኔ ያልኩት እናንተ አምላክ ነው ትላላችሁ። እሷ አሁን ተወልዲያ ምናምን አድጋ ነው እንደገና እሱን የወለደችው። ከዛ በፊት እሷ ማን ፈጠራት? ከዛ በፊት ያለው አምላክ ማን ነው?
እኮ በምንም አይነት መንገድ ልጅ እናቱን ሊቀድም አይችልም ነው ያንተ አባባል። እሺ፣ እየሰማኸኝ ከሆነ ድምጽህ በጣም እየቆየ ነው የሚመጣው። ልጅ እናቱን ሊቀድም አይችልም ነው አይደለ? ባጭሩ አባባልህ ግልጽ ስታደርገው እናቱ መሆኗን እኮ አልካድንም። ለምንድን ነው አስር የምትነግረን አንተ ለኛ? እናቱ ነች እኮ እናምናለን። በጣም በደስታ ነው ያንን የምንቀበለው። ሰው እኛ እያለን ያለነው ጌታችን ኢየሱስ ክርስቶስ አስቀድሞ ነበረ። በማርያም ማህፀን ከማደሩ ሰው ሆኖ ከመምጣቱም በፊት አስቀድሞ ነበረ። ለዚያ ደግሞ የሚነግረን መጽሐፍ ቅዱስ ራሱ ነው። በመጀመሪያ ቃል ነበር ብሎ ማለት ነው። Okay፣ ወጣ ወረደ። ስለዚያ ጌታችን ኢየሱስ ክርስቶስ ከጊዜ በኋላ ተወልዶ ልክ እኛ እንደተወለድነው፣ ከእናቶቻችን እንደተወለድነው፣ ማለትም ካለመኖር ወደ መኖር እንደመጣ ነው አይደለም። እርሱ አስቀድሞ የነበረ ነው። ስለዚያ ቃልም ስጋ ሆነ ስለተባለ ሰው ሆኖ ማለትም በምስጢረ ስጋዊ ሰው ሆኖ የተገለጠ አምላክ ነው እንጂ የምንለው በማርያም ማህፀን የተጀመረው እያልን አይደለም። አስቀድሞ የነበረ ነው። ያ incarnation ይባላል። ምስጢረ ስጋዊ ማለትም መለኮትና
ክርስቲያን እንደምን አለ?
ዘጌዲዮን አንዴ፣ እግዚአብሔር ይመስገን። አንዴ እሺ፣ አንዴ ይሄን ልጨርሰው እሺ፣ ከታችም ሰው የሚሰማ ስላለ ማለት ነው። ጌታችን ኢየሱስ ክርስቶስ ተወለደ ስንል መለኮትና ሰውነት ተዋሃደ እያልን ነው። Incarnation የምንለው ማለት ነው። መለኮትና ሰውነት ምን አለ? ተዋሃደ። መለኮት ከጊዜና ከቦታ ውጪ ነው። ማለትም ከጊዜና ከቦታ ውጪ ነው ማለት በሆነ ቦታ አይሰፈርም ወይም ደግሞ አይወሰንም። ያም ማለት ጌታችን ኢየሱስ ክርስቶስ አስቀድሞ ነበረ። መቼ ቢባል አይታወቅም። መቼ ራሱ ሳይኖር ማለት መቼ የት የሚባል ነገር አለ አይደል? እሱ ራሱ ሳይኖር ነበረ። መቼና የት ቦታንና ጊዜን ስለሚወክሉ ማለት ነው። ስለዚህ እኛ እያለን ያለነው ጌታችን ኢየሱስ ክርስቶስ በ incarnation ሰው ሆኖ፣ ፍጹም ሰው ሆኖ፣ ፍጹም አምላክ ሆኖ ተገለጠ ነው እንጂ የምንለው ከማርያም ማህፀን ነው የጀመረው ብለን አንልም፣ አናምንም። መጽሐፍ ቅዱስም እንደዛ ብሎ አያስተምርም። ምክንያቱም ጌታችን ኢየሱስ ክርስቶስ ራሱ ከአይሁዳውያን ጋር ሲከራከር ታስታውሱ እንደነበረ ከአብርሃም በፊት እኔ ነኝ አላቸው። እኔ ነኝ የሚለው by the way ያህዌ ነው። ለሙሴ መጥቶ እግዚአብሔር ማን ላከኝ ልበላቸው ሲለው ያለና የሚኖር ላከኝ በለው፣ I am የሚለውን ማለት ነው። ጌታችን ኢየሱስ ክርስቶስን መጣና ለአይሁዶች ከአብርሃም በፊት እኔ ነኝ አላቸው። ያ ማለት ጌታችን ኢየሱስ ክርስቶስ በጊዜና በቦታ አይወሰንም። ከአብርሃም በፊት ነበር፣ ከአብርሃም በፊት ነበረ። ስለዚያ እንደዚያ ብለን ነው እንጂ የምናምነው በማርያም ማህፀን ጀምሯል አንልም።